ሃሌሉያ ሃሌሉያ። በአምላኩ በእግዚአብሔር ደስ ያለው እግዚአብሔር አለታችን፣ ጉልበታችን፣ መታመኛችን ነው። ሃሌሉያ። እግዚአብሔር በሉ እስኪ ከኔ ጋራ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር ለሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ የደህንነቴ ቀንድ ነው። ራሴን ከፍ የሚያደርግ እርሱ ነው። ሃሌሉያ። እግዚአብሔር ለእኔ እንደዚህ ነው ካላችሁ ካልን ከዚህ በላይ ሃሌሉያ። ክብር ለጌታ ይሁን። ዛሬ በጣም የምንወደው ፓስተር በመካከላችን አለ። ወደ ሌላ ከመሄዴ በፊት እንኳን ደህና መጣ እንድንለው እፈልጋለሁ። ፓስተር ፍስሐ ተስፋዬ እግዚአብሔር ስሙ የተባረከ ይሁን። በአሜሪካ ሀገር የእግዚአብሔርን ቤት እየመራ ስልጠና እየሰጠ የጌታን አገልግሎት በታማኝነትና በቅንነት እያገለገለ ያለ የእግዚአብሔር ሰው ነው። ሊያገለግለን በመካከላችን አለ። ያው በኋላ ቃሉን ያገለግለናል። አሁን ግን ቀድመን ያው እንኳን ደህና መጣህ ብንለው ደስ ይለኛል። እግዚአብሔር ይመስገን። በክርስቶስ ያው ከእሱ ጋር በጣም ቤተሰብ ነን። ቀዳሚያችንም ነው። በጣም እናከብርሃለን ፓስተር፣ ከኛ ጋር ስለቆምክ በምክር፣ በሀሳብ፣ በማበረታታት ሰው በማያምን ጊዜ አምነህን ማለት ነው፣ በሌለ ጊዜ አብረህን ስላለ። ያው ብዙ ሰዎች ሲኖራችሁ የእግዚአብሔር ሰው ይሏቸዋል። ሳይኖር ግን የእግዚአብሔር ሰው የሚል አይኑ የተከፈተለት ሰው ነው። እና እኔ ምንም በሌለ ጊዜ ተስፋ በቆረጥኩ ጊዜ አበረታቶኝ የእሱ ቤተክርስቲያን ሄጄ እንዳገለግል፣ ማገልገሉ አይደለም በዛን ጊዜ ማመኑ ነው እኔን challenge ያደረገኝ እና እንደ እግዚአብሔር ሰው መቁጠሩ እየነገድኩ ነበር እና የሆነ ቦታ ውስጥ ተደብቄ ነበር እና በጣም አበረታቶኝ እግዚአብሔር በእኔ ሕይወት ላይ ያለውን ጥሪ እንዳልጥል ይመክረኝ የነበረ ታላቅ ወንድም ነው። ስለዚህ በጣም thank you ብትሉት ደስ ይለኛል። እግዚአብሔር ስሙ ይባረክ። አንድ ሰው ዝም ብሎ አይመጣም። ብዙ መንገድ አለ እና በዛ መንገድ ውስጥ እኔ ስጠቀም ቆሜ ስሰብክ ሳስተምር ብቻዬን ማምጠው መወልደው ነገር የለም። ከብዙዎች የተቀበልኩት ነው። ስመጣም ይሄን ሁሉ የህይወት ጎዳና እየተቀበልኩ ነው የመጣሁት። ስለዚህ እናንተም ቁጭ ብላችሁ ስትጠቀሙ ከብዙዎች ነው የምትጠቀሙት ማለቴ ነው። እና እኔ ብቻ ሳይሆን thank you የምንለው እናንተም እንደዛው ያስፈልጋችኋል ማለት ነው። በዚህ አገልግሎት እየተጠቀማችሁ ያላችሁ እግዚአብሔር ይመስገን። እንቀመጥ በእግዚአብሔር ሕልውና። ዛሬ መልካም ጊዜ ይኖረናል። ይህ ሳምንት የቅባት ሳምንት ነው። አርብ ጥሩ የቅባት ጊዜ ነበረን። ስለዚህ ዛሬም ደግሞ መልካም የቅባት ጊዜ ይኖረናል። ጌታ ስሙ ይባረክ። ከዛ በፊት የእግዚአብሔር ሰው የእግዚአብሔርን ቃል ያካፍለናል። አሁን ሁላችንም እንቆምና ለእግዚአብሔር ቃል ልባችን የምንከፍትበት ሰዓት ነው። ሃሌሉያ። እግዚአብሔር በሙሴ በባሪያው በኩል ሲናገር እስራኤል እንዳንተ አይነት ሕዝብ የት አለ? ሕግን እግዚአብሔር የሰጠው ስርዓት ያስተማረው ያንተ አይነት ሕዝብ የት አለ? እስኪ ጎናቸው ያለውን ሰው እንዳንተ ያለ የተባረከ ሰው የት አለ በለ። እግዚአብሔር ስርዓትን የሚያስተምረው፣ መንገዱን የሚያስተምረው፣ ፈቃዱን የሚገልጥለት፣ የሚንከባከበው እንዳንተ የተወደደ የት አለ በሉት እስኪ። አዎ ምን ይላል? እንዲያው በየትኛው ታሪክ ነው የሆነ አማልክት ወይ አምላክ በሕዝብ መካከል ገብቶ ለራሱ ሕዝብን አውጥቶ ከዛ ስርዓትን የሚያስተምር? እኔ በጣም በቃ የእግዚአብሔር ሕዝብ እስራኤላዊ ነው። ያው ሁልጊዜ ያስቸግራል። እስራኤል ያን ያህል ትኩረት ተደርጎባት ሁሌ ግን አስቸጋሪ ናት በጣም። እና እኔ ዝም ብዬ ሳስብ አንዴ ስለ ፋይናንሳችሁ ስትማሩ፣ አንዴ ስለ ትዳር ስትማሩ፣ አንዴ ስለ ልጅ አያያዝ ስትማሩ፣ በእግዚአብሔር ቤት ቁጭ ብላችሁ አንዴ ስለ ጤንነት ስትማሩ፣ ከዘላለሙ እኮ ያለፈ ማለት ነው። አሁን እስኪ የትኛው ሕዝብ ነው ስለ ጋብቻ ቁጭ ብሎ ተምሮ 6 ወር ተምሮ የሚጋባ አለ እንዴ? አለ ወይ? የእግዚአብሔር ሕዝብ ብቻ ነው። ስለ ልጆቹ የሚማር፣ ስለ ኑሮው የሚማር የለም። እግዚአብሔር ግን ስለወደደን ቃሉን ላከልን፣ ስርዓቱን ላከልን፣ መንገዱን ላከልን። ሃሌሉያ! እስኪ እጆቻችን እናንሳና ልባችን ለቃሉ እንከፍታለን። ሃሌሉያ! ዛሬ ልቤ ላንተ ቃል የተከፈተ ነው በሉት። ለመንፈሴ የተከፈተ ነው። ይሄን እድል ስለሰጠኸኝ አመሰግናለሁ። ጸልዩ ሁላችሁም። ይሄን እድል ስለሰጠኸኝ አመሰግንሃለሁ። ቃልህን የምሰማበት፣ በእግሮችህ ስር የምቀመጥበት፣ ከላይ የላከው ቃል በሕይወቴ እንዲፈስ ስላደረክበት ስለዚህ ሰዓት አመሰግንሃለሁ። ስለዚህ ሰዓት አመሰግንሃለሁ። ቃልህ ቤቴን ፈውሷል፣ ትዳሬን ፈውሷል፣ ሕይወቴን ፈውሷል። አመሰግንሃለሁ። ዛሬም ደግሞ ቃልህን ልከህ ትፈውሰኛለህ፣ ነገሬን ታጸናለህ፣ መንፈሴን ታነሳሳለህ። ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። አባት ሆይ በኢየሱስ ስም ልባችን ላንተ ቃል ከፈትን፣ ቤታችን ላንተ ቃል ከፈትን። ክብር ለስምህ ይሁን። የእግዚአብሔርን ሰው ወደዚህ እጋብዛለሁ። ሁላችንም በጭብጨባ እንቀበለዋለን።
ጌታ ይባርካችሁ። ሁላችንም ባለንበት እስቲ እንጸልያለን በአምላካችን በእግዚአብሔር ፊት። ጌታ አምላካችን እግዚአብሔር በዚህ ስፍራ የሚሰራው ስራ እንዲቀጥል፣ አሁንም እግዚአብሔር አምላክ ያንን ሕይወት ያለበትን እስትንፋሱን እፍ እንዲልብን በኢየሱስ ስም። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። ምስጋና ሁሉ ላንተ ይሁን። አንተ አምላካችን ነህ። አምላክ ሌላ የለም። ሁሉም አጋንንቶች ናቸው። ሁሉም የሰው የእጅ ስራዎች ናቸው። ሁሉም የማይረቡ ናቸው። አንተ ብቻህን ገነህ በሰማይ ያለ ጌታ፣ የሁሉ ፈጣሪ፣ ሁሉ ካንተ ወጥቷልና በኢየሱስ ክርስቶስ በጌታችን ስም እናመሰግንሃለን። ክብር ሁሉ ላንተ ይሁን። አምላካችን እግዚአብሔር ሆይ፣ በዚህ በተከፈተ ሰማይ ስር ልጆችን እንድትመግበን፣ ዓይኖቻችንን እንድትከፍት፣ እግዚአብሔር አምላካችንና መድኃኒታችን ሆይ ያንን ድምፅህን እንድታሰማን እኔ ጸልያለሁ። እናመሰግንሃለን። እግዚአብሔር ሆይ፣ ቀንበር ሁሉ የተሰበረ ይሁን፣ እስራት ሁሉ የተበጣጠሰ ይሁን። አንተ የነጻነት አምላክ ነህና በነጻነት በፊትህ እንድንሆን እርዳን። ጭንቀት ሁሉ የተገፈፈ ይሁን። እግዚአብሔር ሆይ፣ ሐሳብ ሁሉ የተገፈፈ ይሁን። እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እኔንም ባሪያህን ጌታ ሆይ እርዳኝ። በነገር ሁሉ በእኛ ላይ እንድትከብር ጸልያለሁ። በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። ሁላችሁም ቁጭ ትላላችሁ። እዛ እንግዲህ የእግዚአብሔርን ቃል አካፍላለሁ ጌታ በረዳኝ መጠን። ያው ፓስተር ተስፋሁን እንደነገራችሁ እኔ ስሜ ፍስሐ እባላለሁ። ፍስሐ ተስፋዬ ነኝ። በፓስተርነት አገለግላለሁ በምኖርበት ሀገር ማለት ነው። ቅርብ ጊዜ ነው እዛ መኖር የጀመርኩት እንጂ እኔ ብዙ ዓመት ያገለገልኩትና የኖርኩት ኢትዮጵያ ውስጥ ነው። ጌታ ስሙ የተባረከ ይሁን። ስለዚህ ይሄንን አገልግሎት በማይበት ጊዜ ሁሉ በጣም እጅግ አድርጌ እግዚአብሔርን አመሰግናለሁ። በእኛ ቤት ውስጥ እንኳን ከዚህ የሚተላለፈው ፕሮግራም ሁልጊዜ ቤተሰቦቼ ያያሉ፣ ይከታተላሉ፣ እንዴት እግዚአብሔርን እንደሚያመሰግኑ። በእኛ church ያሉ ወገኖች እንኳን በጣም ይከታተላሉ። ከዚያም የመጡ ሰዎች አሉ። እዚህ ብዙ አርነታቸውን ተቀብለው የሄዱ፣ ተባርከው የሄዱ ብዙ ሰዎች አሉ እስከ ቅርብ ጊዜ። ስለዚህ እዚህ ብቻ ሳይሆን በዓለም ዙሪያ ትልቅ ስራ እየሰራችሁ ስለሆነ እግዚአብሔር አብዝቶ ይባርካችሁ። አሁንም ወደፊትም ቀጥሉ። እኔ በጣም ባለፈው ጊዜ ተናግሬ ነበር። እኔ ወደ ኢትዮጵያ የምመለስ ከሆነ እዚህ church ነው የምኖረው ብዬ ተናግሬ ነበር። ጌታ ይባረክ።
እግዚአብሔር ስሙ ይባረክ። ክብር ለኢየሱስ ይሁን። እኔ እግዚአብሔርን በማገልገል አምናለሁ። ሰው የተፈጠረው እግዚአብሔርን ለማገልገል ነው። በመጀመሪያ ደረጃ ለማምለክ ነው፣ ቀጥሎ ማገልገል ነው። እግዚአብሔር ሁልጊዜ አዋጅ የሚናገረው ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ ነው። በእኛ ላይ ያለው ዓላማ እንድናመልከውና እንድናገለግለው ነው። ይሄን ችላ ብላችሁ አትኖሩ። ማምለክ ብቻ በቂ አይደለም። ቀጥሎ ደግሞ እግዚአብሔርን ማገልገል ያስፈልጋል። ስለዚህ ስለ መገለጥ ነው መናገር የምፈልገው በዚህ ጠዋት። መገለጥ ብዬ ርዕስ ስሰጠው የሆነ በሌላ ሰው ላይ አንድ የሆነ ነገር ስለምናይበት መገለጥ ነው ብላችሁ አታስቡ። እግዚአብሔርን ስለምንረዳበት መገለጥ ነው መናገር የምፈልገው። ሰዎች መገለጥ ካላቸው ሕይወታቸው ወገኖች ሆይ መስመር ይይዛል። መረዳት ማለት ነው መገለጥ ማለት። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 16 ላይ በመመርኮዝ ያንን ምዕራፍ በሙሉ እንዳስሳለን፣ በዚህ በመገለጥ ሕይወት ዙሪያ ማለት ነው። ማቴዎስ ምዕራፍ 16ን በሙሉ ስንመለከት ጌታ ስለ መገለጥ ሕይወት በተደጋጋሚ ደቀ መዛሙርቱን የፈተነበት ምዕራፍ ነው። ስለ መገለጥ፣ ስለ መረዳት ማለት ነው። መገለጥ ማለት መረዳት ማለት ነው። ሰዎች እግዚአብሔርን የሚያውቁት በመገለጥ ነው። በመንካት፣ በመዳሰስ፣ በማየት፣ ቁመቱን ግዝፈቱን በማየት ሳይሆን እግዚአብሔር የሚታወቀው በመገለጥ ነው። ሰው እግዚአብሔርን የሚያየው በስጋ አይኑ አይደለም። የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ይላል። የኃይሉ ታላቅነት ምን እንደሆነ፣ የርስቱ ባለጠግነት ምን እንደሆነ ታውቃላችሁ ይላል። የልባችሁ አይኖች ሲበሩ ይላል። እግዚአብሔር ሲረዳን የልባችንን አይኖች ያበራልናል። ሰው የልቡ አይኖች ካልበሩለት ፈጽሞ ወገኖች አስቸጋሪ ሆኖ ነው የሚቀረው። 40 ዓመት በእግዚአብሔር ቤት እየኖረ ምንም አይጠቀምም፣ ምንም አይጠቅምም። መረዳት ከሌለው፣ ካልበራለት፣ ካላወቀ፣ ይሄን የጠራውን ያዳነውን አምላክ ማን እንደሆነ ካልገባው ሰው ወገኖች ሆይ ብትመክሩት ብትመክሩት ብትጸልዩለት never አይቀየርም፣ በጭራሽ አይቀየርም። ሰውን የሚቀይረው ስለ መስቀሉ ያለው መገለጥ ነው። የክርስቶስ መስቀል ነው ሰውን የሚቀይረው። የኢየሱስ ክርስቶስ ሞትና ትንሣኤ ለሱ ያለን መረዳት ነው ሕይወታችንን የሚቀይረው ወገኖቼ። ሕይወታችንን ለእግዚአብሔር ነገር የሚከፍተው መገለጥ የሚባለው ነገር ነው። መገለጥ ማለት ደግሞ ስለ እግዚአብሔር ያለን መረዳት ነው። ስለ ሰማያዊው ዓለም ያለን መረዳት ማለቴ ነው። እነዚህ ሙሴ ከዘፍጥረት ጀምሮ እስከ ዘዳግም ያለውን ነው የጻፈው። የሙሴ መጽሐፍ Pentateuch የሚባለው የሙሴ መጽሐፍ ነው። ሙሴ እግዚአብሔር ሰማይና ምድርን ሲፈጥር አልተወለደም፣ አልተፈጠረም፣ የለም። ነገር ግን በመገለጥ ሕይወት የተባረከ ሰው ስለሆነ እግዚአብሔር በመጀመሪያው ቀን ይሄን አደረገ፣ በሁለተኛው ቀን ይሄን አደረገ፣ በሶስተኛው ቀን ይሄን አደረገ እያለ ዘርዝሮ ከሚሊዮን ዓመት በፊት ስለተሰራው ታሪክ ጻፈልን። በምን? በመገለጥ። እስቲ መገለጥ በሉ ወገኖቼ፣ መረዳት በሉ እስቲ ወገኖቼ። እግዚአብሔር ካስረዳ ፈጽሞ ለዘላለም አይጠፋብህም። ትምህርት ቤት የተማረው ሁሉ ይረሳናል። እግዚአብሔር የገለጠልን ግን ከሕይወታችን ጋር ተጣብቆ ይቀራል። ጌታ ስሙ የተባረከ ይሁን። ስለዚህ ነገር ነው መናገር የምፈልገው። እኔ ለሰው የምመኘው ይሄንን ነው። እንደ አንድ ፓስተር ሰዎችን መምራት የሚቀለው ብዬ የማምነው ሰዎች ይሄ ስለ እግዚአብሔር ያላቸው መረዳት right ከሆነ እንደዚህ አይነት ሰዎችን መምራት ቀላል ነው። የፓስተሩን ስራ ከባድ የሚያደርጉት መገለጥ የሌላቸው ሰዎች ናቸው። ግራ ሲላቸው ቀኝ የሚሄዱ፣ ቀኝ ሲላቸው ግራ የሚሄዱ፣ ቁጭ በሉ ሲላቸው የሚቆሙ፣ ሁልጊዜ በመታዘዝ ሕይወት ያልተባረኩት የእግዚአብሔርን ዓለም ያልተረዱ ሰዎች ናቸው። የእግዚአብሔር ዓለም ወገኖች የነጻነት ዓለም ነው። የእግዚአብሔር ዓለም የፈውስ ዓለም ነው። በእግዚአብሔር ዓለም ስትኖሩ በሽታ የለም። ታምናላችሁ ይሄንን? ምክንያቱም ከዛ ዓለም ውጭ ያሉ፣ እኔም አሁን ሰሞኑን ጉንፋን ይዞኛል፣ ይገርማችኋል። በእግዚአብሔር ዓለም ውስጥ ጉንፋን የለም።
ምክንያቱም እግዚአብሔር የሚገዛበት ዓለም ነውና። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ሰው ለተገለጠለት ነገር ነው ህይወቱን የሚሰጠው። እግዚአብሔር የተገለጠለት ሰው ራሱን ለእግዚአብሔር ይሰጣል። ገንዘብ ስጡ፣ አገልግሉ፣ እባካችሁ እንዲያርጉ፣ እንደዛ አድርጉ ብሎ ትግል የለም። ሰው ከተገለጠለት ራሱን በሙሉ ይሰጣል። በጭራሽ ዘኬዎስ ትዝ ይላችኋል። ዘኬዎስ ዛሬ በቤት ልውል ይገባኛል ና ውረድ ሲለው በአንድ ጊዜ ገባው። በአንድ ጊዜ ወዲያው ገባው። ይሄ ጌታ ስንት ዝንተ ዓለም አብረውት የኖሩ ሰዎች ያላሉትን ነገር ይሄ ሰው within a fraction of second ይሄንን ሐሳብ አመጣ። በቃ በቤት ውል ዘንድ ይገባኛል ሲለው የተበደርኩትን ሰው እጥፍ እመልሳለሁ አለ። እኔ የሰው ነገር እንዲኖርብኝ አልፈልግም አለ። ዘኬዎስ ቀራጭ ነው፣ አስቡ። ብዙ ሰው ጎድቷል። ልክ ያ መገለጥ ሲመጣለት ግን ማንነቱ ገባው። Repent አደረገ። ይሄንን 100 እጥፍ እመልሳለሁ፣ 2 እጥፍ እመልሳለሁ፣ 4 እጥፍ እመልሳለሁ፣ እንዲህ አደርጋለሁ፣ ይቅርታ እጠይቃለሁ፣ እሰግዳለሁ፣ አለቅሳለሁ፣ አገለግላለሁ። ዘረዘረው በቃ ሁሉንም። Why? እግዚአብሔር አምላክ ልቡን ስለነካ። በጌታ በኢየሱስ ክርስቶስም የተነካ ልብ ይኑረን። በጌታ በኢየሱስ ክርስቶስም የተነካ ልብ ይኑረን። የተከፈተ ልብ ይኑረን። እግዚአብሔር እንደ ልቡ የሚንሸራሸርበት ልብ። Wow! እስቲ በዙሪያችሁ ተመልከቱ። ብዙ የተማሩ ሰዎች ይኖራሉ። ገንዘብ ያላቸው ሰዎች ይኖራሉ። የተለያየ commitment፣ ብዙ ኃላፊነት ያለባቸው ሰዎች ይኖራሉ። ስታዩአቸው ግን ጸጥ ብለው በእግዚአብሔር ቤት ይኖራሉ። ብዙ በዚህ ሰዓት ብዙ ነገር መስራት ሲችሉ ለምን? ያ መገለጥ የተባለ ነገር ጸጥ ብለው እንዲቀመጡ አድርጓቸዋል። የተሻለ ነገር ነው እዚህ ያለው ለእግዚአብሔር መኖር ሌላ ነገር ከመስራት እጅግ በጣም የተሻለ ነው ብለው ስለሚያምኑ ማለት ነው። ኢየሱስ ለዘላለም ጌታ ነው። በጣም የሚገርም ጥቅስ አለ። ብዙ ጊዜ አንብበነው ምን እንደሚል ምን ለማለት እንደፈለገ ሳናውቅ ያለፍነው ጥቅስ አለ መጽሐፍ ቅዱስ ላይ። ባይገርማችሁ ለሰው ልጅ ቤተሰቦቹ ጠላቶች ይሆኑበታል አለ ጌታ። ማቴዎስ ወንጌል ምዕራፍ 10 ላይ ነው። እስቲ አነበዋለሁ ሄጄ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 34 ጀምሮ ያለውን አነባለሁ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ። ግን እኛ የምንለው ምንድን ነው? ኢየሱስ የሰላም ጌታ፣ ኢየሱስ ባለበት ሰላም አለ። አይደለም እንዴም ነው? ንገሩኝ እባካችሁ፣ አይደለም ወይ? እሱ ግን ረብሻ ነው ያመጣሁት እኔ ሰላም አይደለም አለ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን አይደለም ለማምጣት አልመጣሁም። ሰውን ከአባቱ፣ ሴት ልጅን ከእናቷ፣ ምራትን ከአማቷ እለያይ ዘንድ መጥቻለሁና። የልዩነት የመለያየት ጌታ ስሙ ይባረክ። ወንድ ልጅን ከአባቱ ተላቀቅ እለው ዘንድ፣ ሴት ልጅን ከእናቷ፣ አማትን ከምራቷ እለይ ዘንድ መጥቻለሁ። እንዴ እኛ እኮ ያለን ቴዎሎጂ መመርመር አለበት። ገብቷችኋል? እኛ እኮ ያለን አነጋገር መመርመር አለበት። ጌታ ግን በምድር ላይ ሰይፍ ነው ያመጣሁት እንጂ ሰላምን አይደለም ያመጣሁት አለ። እሱ ባለበት ትዳር ውስጥ፣ እሱ ባለበት ምንድነው ቤተሰብ ውስጥ ወገኖቼ ሰዎች በሁለት ጎራ ይከፈላሉ። ምን ጊዜ ይሄንን ሁለት ጎራ የሚፈጥረው ምንድን ነው? መገለጥ። እስቲ መገለጥ በሉ እስቲ ድገሙና በሉ እስቲ አንድ ጊዜ መገለጥ ነው። በሰላም ይኖር የነበረ ቤተሰብ፣ ጸጥ ዝግ ብሎ ይኖር የነበረ ቤተሰብ ኢየሱስ የሚባለው ጌታ ላይ ያላቸው አመለካከት ግን ጸበኞች ያደርጋቸዋል። አንዱ የተገለጠለት ሌላ style ይጀምራል። በቃ የተገለጠለት የገባው ሰው ሌላ ሰው ሆኖ ቁጭ ይላል። ሰዎች ለምንድን ነው አባት ልጁን የሚጠላው? ያ ልጅ መገለጡ ስለመጣለት፣ ክርስቶስ የሚባለው ስለገባው እንዳለ ከአባቱ ይልቅ ይህንን ክርስቶስ መምረጥ ይጀምራል። "This is better than my dad" ይላል። ይሄ የኔን destiny matter የሚያደርገው፣ የኔን ፍጻሜ matter የሚያደርገው Jesus የሚባለው ይሄ ጌታ ነው። አባቴ in fact ወልዶኛል፣ አባቴ ነው። Stays like that፣ እድሜ ልክ እንደዚያ ይሆናል። ነገር ግን ይሄ ኢየሱስ ክርስቶስ የተባለው ጌታ፣ የገባኝ ጌታ ግን ዘለዓለሜን የሚወስነው እሱ ነው። ስለዚህ አባቱ ከሚለው ይልቅ ኢየሱስ የሚለውን መታዘዝ ይጀምራል። አባትን ከልጅ፣ ሴት ልጅን ከእናቷ እለያይ ዘንድ መጥቻለሁ። ይህን ሁሉ ትርምስ የሚፈጥረው ይሄ መገለጥ ያልኳችሁ መረዳት ነው። መረዳት እባካችሁ እባካችሁ፣ እኔ በእግዚአብሔር ስም እለምናችኋለሁ። እግዚአብሔር የገባው የተገለጠለት ሰው ሁኑ። በምንም ነገር አትደለሉ። ልንገራችሁ፣ ፍጻሜያችሁን የሚያሳምረው ይሄ መረዳት ነው። አለቀ በቃ። ይሄ መረዳት ካለ ወገኖቼ፣ ሰዎች ሁሉ ተሰናክለው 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 ምን አላቸው? አንድ ጊዜ ጌታ ኢየሱስ ግጥም አድርጎ የሰባ ግብዣ አበላቸው። የበላ ሁሉማ ጋጋታ ይወዳል ታውቃላችሁ። በጣም አድርገው በሉ በሉና ደስ ሲላቸው ኢየሱስ ደግሞ እቺን ላለመድገም ዞር ይላል። መቼም ትላንት ያቀመሳችሁን ዛሬ አይደግመውም እሱ፣ አይደለም እንዴ? ለዚህ ነው እኮ እንደዚህ roller coaster ይባላል። Roller coaster እዚህ ሀገር እንኳ ያለ አይመስለኝም። እዛ የምንኖርበት ሀገር ልጆች የምታጫውቱበት ነገር አለ። Roller coaster ምን ያደርጋል? እኔ መሳፈር አልወድም። እዛ ላይ አንድ ቀን ተሳፍሬ ህይወቴን ስለጠላው ልጆቼ እዛ ላይ literally እንደ ሕፃን ነው ያለቀስኩት። እዛ ላይ ወስዶ ወደ ሰማይ ወደ መሬት ይወረውራቸዋል፣ ወደዛ ይገለብጣቸዋል። ይሄ ትምህርት ቤት የምትማሩት ፊዚክስ ነው። እዛ ላይ ያለው እንደማትወድቁ ምንም እንደማትሆኑ ያውቃሉ እንደዛ የሰሩ ሰዎች። ህይወት roller coaster ነው ይላሉ እዛ አሜሪካን ሀገር ውስጥ። እንደዚህ ያወጣቸዋል፣ ያወርዳቸዋል፣ እንደዚህ ይወረውራቸዋል፣ ወደዚህ ይመልሳቸዋል፣ ወዲያ ወዲህ የሚያደርገን ለምንድን ነው? ጌታ በጥቅማ ጥቅሞች እሱን ተከትለን እንዳንሄድ ነው። እኔ አንድ ቀን ከትንሿ ከሴቶቹ ልጆቼ ጋር ተሳፈርኩና እዛ ላይ ደህና መስሎኛል። ሰዎች ሄደው ሄደው ሲመጡ ቀላል ነው የመሰለኝ እና ሄጄ ቁጭ አልኩ፣ ቀበቶዬን አሰርኩ። ገና ጀምሮ በ2 ሰከንድ ውስጥ አይቆምም። አንዴ ከጀመረ ነገርየው ጊዜውን እስኪጨርስ ከሱ ጋር ስታገል፣ ላለመውደቅ ስታገል ይሄ እጄ ስትራፖ ሆኖ በቃ እጄ ምንም አይዝም። 15 ሰከንድ ብቻ ነው እኮ፣ ድክም ብሎኝ ነው የመጣሁት። በህይወት ዘመኔ እንኳን ልሳፍር አይደለም ወደዛ አካባቢ ላለመሄድ ወስኜ ነው የምኖረው። Because በጣም ነው የሚያደክመው። ህይወትን በዚያ ነው የሚመስሉት ሰዎች፣ የኖሩት ሰዎች። Roller coaster ነው። አንዴ ያነሳሃል፣ ፏ ትላለህ። ሌላ ጊዜ ደግሞ ታች ያወርዳል። በአፍጢም የምትደፋ ይመስላል ወደ ታች ሲወርድ፣ እንትኑ ሲያወርድ ማለት ነው። እንደዚያ ሲያወጣን ሲያወርደን፣ ወደዚያ ሲያደርገን ወደዚህ ሲያደርገን፣ ወገኖቼ እግዚአብሔር አምላክ በስራ ላይ ነው። እነዚህ ነገሮች አይኖቻችንን የሚከፍቱ ናቸው። ህይወት ወገኖቼ ከጌታ ጋር በምንኖርበት ጊዜ አንድ ጊዜ ደስ ይላል። ምንድን ነው ይሄ ዓመት አሁን እዚህ 2013 ነው አይደል? እኛ በ8 ዓመት እንቀድማቸዋለን። 13 ምናልባት በቃ የሆነ ኩስምን ያለ ደስ የማይል ዓመት ይሆናል። በሚመጣው ደግሞ አሪፍ ይሆናል። ይሄ የእግዚአብሔር አሰራር ነው። ይገርማችኋል። ይወጣል፣ ይወርዳል፣ ወደዚያ ይጠማዘዛል፣ ወደዚህ ይመለሳል። አገልግሎትም ህይወትም እንደዚህ ነው። መንገዱን እንደዚህ አጨቅይቶታል ጌታ። ክብር ለኢየሱስ ይሁን። ምንም መተማመኛ የለውም። አንድ ነገር ግን እርግጠኞች ነን፣ በከፍታውም ሆነ በዝቅታው የሰራዊት ጌታ እግዚአብሔር ከኛ ጋር ነው። ከኔ ጋር ነው በሉ እስቲ። አለቀ በቃ። ብቻችሁን የሆናችሁ አይምሰላችሁ። Roller coaster ወደ ሰማይ ሲያወጣችሁም ከእናንተ ጋር፣ እንዲህ ወደ መሬት ሲወረውራችሁም እጁ ትይዛችኋለች። ምንም አንሆንም። ኢየሱስ ለዘላለም ጌታ ነው። ሴት ልጅን ከእናቷ ወንድ ልጅን ከአባቱ ወዘተ የሚለየው የተገለጠለት ያ አስቸጋሪ ነገር ነው። Normal ኑሮ እንዳትኖሩ የሚያደርጋችሁ፣ ስነ ስርዓት ይዛችሁ እንደ ሰው ወጥታችሁ እንዳትገቡ የሚያደርጋችሁ የገባችሁ ነገር ነው። እድሜ አይደለም፣ ልምምድ አይደለም፣ መረዳት ነው የሚያስፈልገው።
እኛ እኮ በጨለማ ውስጥ ማየት የምንችለው በመገለጥ ነው። አሜን በሉ ወገኖች ሆይ። በችግር ውስጥ እኮ path የምናየው፣ በችግር ውስጥ እኮ መንገድ በሌለበት መንገድ የምናየው እኮ በመገለጥ ነው። መረዳት ካለ እኮ መንገድ አይጠፋብህም ወንድሜ። የምጨብጠው የሚይዘው ጠፋኝ የምንለው when we lose our revelation፣ lose ስናደርገው ምንድነው ይሄ መገለጣችንን ስናጣው ነው ግራ የሚገባን ወገኖቼ። አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ፣ አየም፣ ሐሴት አደረገ አለ ጌታ ኢየሱስ። የኢየሱስ ክርስቶስን ቀን ከ2000 ዓመት በኋላ፣ ከአብርሃም ዘመን 1600 ዓመት በኋላ ኢየሱስ መጥቶ ለሰው ልጆች የሚያደርገውን መስዋዕትነት አብርሃም ይሄ ሽማግሌ በዘመኑ ውስጥ ነው ቆሞ ያየው። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም። ሰዎች ከ1600 ዓመት በኋላ ስለሚሆነው ነገር ዛሬ ላይ ተረድተው ለዚያ ይኖራሉ። መረዳት ብቻ አይደለም እኮ፣ ለተረዳኸው መኖር ትጀምራለህ። ስለዚህ ምን አደረገ? እግዚአብሔር አምላክ ልጁን ይስሐቅን እንዲገል ቢያደርገውም እንኳን እንደገና እንደሚያስነሳው አምኗልና ልጁን መስዋዕት ለማድረግ አልፈራም ነበር። Wow! የሚገርሙ ሰዎች፣ መረዳት ያላቸው፣ እግዚአብሔር ጋር መረዳት ያላቸው፣ ፕሮግራሙን ሁሉ ሸምድደው የሚያውቁ፣ የእግዚአብሔርን አጀንዳ እጃቸው ውስጥ ያስገቡ፣ መረዳቱ ያላቸው፣ ትምህርት ቤት አልሄዱ። ግማሾቹ ተምረዋል፣ ግማሾቹ አልተማሩም። በምድር ላይ ያሳለፉት ጊዜ it doesn't matter። ሰማያዊ ነገር ከገባቸው ሰዎች ወገኖች ለዚች ምድር very important person ናቸው። ጌታ ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። እኔ አንዳንድ ጊዜ ሰዎች በቤተ ክርስቲያን የሚሆኑትን ሳይ ይሄን ከየት ነው የተማሩት እላለሁ። እግዚአብሔር እንደሆን እንደዚህ አይነት ነገር አያስተምርም። ክፋት አያስተምርም። ምቀኝነት አያስተምርም። ስድነትን እግዚአብሔር በጭራሽ አያስተምርም። መገለጥ ሲኖርህ እኮ የይቅርታ ልብህ እኮ ከፍ ያለ ነው። መገለጥ ሲኖርህ፣ መረዳት ሲኖርህ already ከፍተኛ ደረጃ ላይ እንዳለ ስለምታውቅ ሰውን ይቅርታ መጠየቅ ከደረጃህ እንደማያወርድህ ታውቀዋለህ። በፍጹም አያወርድህም። እግሩ ስር ተንደባለህ ይቅር በለኝ ማለት እንኳን ምንም ከደረጃህ እንደማያወርድህ የምታውቀው ያ መረዳት ሲኖርህ ነው። እግዚአብሔርን እግዚአብሔር አለ የምንለው እንኳ በመገለጥ ነው። እኔ እኮ ወለጋ ክፍለ ሀገር ነው ተወልጄ ያደግኩት። ይገርማችኋል። እዛ ገጠር ውስጥ ብዙ ጊዜ አገልግያለሁ። አንድ ቀን መጽሐፍ ማንበብ ምንም የማያውቁ ገበሬዎች፣ እናቶች ጋ ቁጭ ብዬ እሳት አንድደው ማታ ሲያወሩ አብሬያቸው ቁጭ ብዬ አውርቻለሁ። የሚያወሩት ነገር የሚገርም። ከየት መጣ ይሄ የሚያወሩት ነገር? ከየት ነው ያመጡት? እግዚአብሔር ከከፈተው አእምሮ ነው የሚመጣው። ጌታ empower ሲያደርጋቸው፣ impact ሲያደርጋቸው፣ ያንን ሲናገሩ፣ ወገኖች ስትናገሩ ተጠንቀቁ። የመገለጥ ሰው የሚናገረው ንግግር ተናገሩ። አሜን። ዝናብን አታዩም አለ፣ ነፋስም የለም። በዚህ ጊዜ እስቲ ማን ይምጣና ይተንብይ። ንፋስ በሌለበት፣ ዝናብ በሌለበት፣ ምንም በሌለበት፣ ተስፋ መቁረጥ deeply በደንብ settle ባረገበት ሁኔታ ውስጥ ኤልሳ ተነሳና ይህ ባዶ ሸለቆ ግን በውሃ ይሞላል አለ። It doesn't come from anything surrounding circumstance፣ በዙሪያቸው ካለው ነገር የመጣ ትንቢት አይደለም። ይሄ እግዚአብሔርን ከማወቅ የሚመጣ ትንቢት ነው። እግዚአብሔር በባዶ ሸለቆ ላይ ራሱ መፍትሄ አለው። ሕይወታችሁ ባዶ ከሆነ እግዚአብሔር በመገለጥ ይባርካችሁ። በገንዘብ፣ በቁሳቁስ፣ በምናምን ከመባረክ እግዚአብሔር በመገለጥ ይባርከን። ምክንያቱም መገለጥ ይህንን ሁሉ ያመጣል። እስቲ ያመጣል በሉ ወገኖቼ። አዎ። ሀብትን ታፈራ ዘንድ ኃይልን ይሰጥሃል አለ ሙሴ እስራኤላውያንን ሲናገር። እግዚአብሔር ጎተራህን በእህል ይሞላል አላላቸውም። እግዚአብሔር መረዳትን ይሰጥሃል። ያ መረዳት ምን አለ መሰላችሁ? ጌታ ኢየሱስ ክርስቶስ ራሱ እንደዚህ አለ። አንዲት ሴትዮ ትመጣና አንድ ክፉ ዳኛ አለ። ሌሊት ቀን እየመጣች ትጨቀጭቀዋለች፣ ትጨቀጭቀዋለች፣ ትጨቀጭቀዋለች። በቃ መፍረድ ባልፈልግም ስለ ንዝነዛዋ ብዛት ልገላገላት ብሎ አደረገላት አለ። ታያላችሁ፣ ይሄ ክፉ ዳኛ ያደረገውን አባታችሁ መልካሙና በጎው አባታችሁ በሰማይ ያለው ግን ቀንና ሌሊት ወደ እርሱ ለሚጮሁት እንዴት መንፈስ ቅዱስን አብዝቶ አይሰጣቸውም አለ። እንዴ ምን አይሰጣቸውም? ድገሙና በሉስ፣ ምን አይሰጣቸውም? እኔ እኮ የጠየኩት እንጀራ ነው፣ መንፈስ ቅዱስ አይደለም። እኔ እኮ የጠየኩት ትዳር ነው፣ መንፈስ ቅዱስ አይደለም። እግዚአብሔር የሁሉ ምንጭ የሆነውን አንድ ነገር ይሰጠናል። መረዳት ይሰጣል መንፈስ ቅዱስ ሲመጣ። ማንነት ይሰጣል መንፈስ ቅዱስ ሲመጣ። ለዚያ የሚሆን ሰው ያደርጋል መንፈስ ቅዱስ ሲመጣ። ጌታ ስሙ ለዘላለም ይባረክ። ወገኖቼ እግዚአብሔር አይኖቻችንን ይክፈትልን። ሃሌሉያ። ከቁጥር 1 እስከ 3 አንብቤ አንድ ጉዳይ እነግራችኋለሁ። ፈሪሳውያንና ሰዱቃውያን ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። ምን እንዲያሳያቸው? አንድ የሆነ የተጨበጠ ምልክት አምጣ እስቲ አሉት። አምጣ እስቲ፣ አሳየን እስቲ። በእኛ ዘመን እንዳለው ማለት ነው። ምልክት ይወዳል እኛ ዘመን ሰው። ስለ መረዳት ግድ የለውም። ስለ መንፈሳዊ depth፣ ስለ መንፈሳዊ ሕይወት depth ግድ የለውም። እግዚአብሔርን encounter ስለማድረግ they don't mind፣ ግድ የላቸውም። እኔ ከ30 ዓመት በላይ ፓስተር ሆኜ አገልግያለሁ። ልንገራችሁ፣ ጌታ ስሙ የተባረከ ይሁን። ግድ የላቸውም ሰዎች። እኔ የሚያስጨንቀኝ ይሄ ነው። ሰዎች እንዴት ነው ስለ ምክንያት ነገሮች፣ ስለ ምልክቶች፣ ስለ እነዚህ ነገሮች የሚጨነቁት? Intimacy with God እንዴት አያስጨንቃቸውም? ከእግዚአብሔር ጋር ያላቸው intimacy እንዴት ነው ከእግዚአብሔር ጋር ያላቸው ቁርኝት የማያሳስባቸው? እስከ መቼ ነው ምልክት እያሳደድክ የምትኖረው? መቼ ነው አንተ ራስህ ምልክት እንደሆንክ ሰዎች የሚያውቁት? እኔ ራሴ ምልክት የምሆነው እኮ ሲበራልኝ ነው። ምልክት እንዲያሳያቸው ለመኑት። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉም። የዘመኑን ምልክት ምን ማድረግ አትችሉም? ንገሩኝ፣ ምን ማድረግ አትችሉም? መለየት የሚመጣው እኮ ከመገለጥ ነው። ጨለምለም ሲል ይዘንባል ትላላችሁ። ደግሞ ጠዋት ስትነሱ ፀሐይ ከሆነ ዛሬ ብራ ነው ትላላችሁ። የሰማዩን ፊትማ መለየት ትችላላችሁ። ማን ነው መናገር ትችላላችሁ። የዘመኑን ፊት፣ የዘመኑን ምልክት ይኸውላችሁ ምን አለ መሰላችሁ? የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክት መለየት አትችሉም። ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸውም ሄደ ይላል። እንዲያው ሜትሮሎጂስቶች ሆናችሁ ቁጭ ብላችኋል እኮ አላቸው። ስለሚሆነው ነገር ሰማይ አይተ፣ የአየሩን ጸባይ አይተ፣ አበባ አይተ፣ አፈሩን አይተ፣ የንፋሱን አቅጣጫ አይተ ሁሉን መተንተን ትችሉበታላችሁ። It is really right አላቸው። ስህተትም የለበትም ትንተናችሁ። ነገር ግን አለ እኮ፣ ነገር ግን የዘመኑን ምልክት ኢየሱስ ክርስቶስን እንዴት መለየት አቃታችሁ? እሱን መለየትማ መገለጥ ይጠይቃል። አሜን በሉ እስቲ። እሱን መለየትማ መረዳት ይጠይቃል። ነፋስን አቅጣጫ አይቶ መናገር አይደለም ህይወት። ወገኖች ሆይ፣ የፀሐይን ሁኔታ አይቶ መናገር አይደለም ህይወት። እየሞተ ያለውን እየተነሳ ያለውን እያዩ መተንበይ አይደለም ህይወት። ህይወት የዘመኑ ምልክት ኢየሱስ ክርስቶስን አይቶ መረዳት ነው። በዚያ ልክ መኖር ነው። ኢየሱስ ለዘላለም ጌታ ነው። መገለጥ እኮ ልካችንን ከፍ ያደርገዋል፣ upgrade ያደርገናል ወገኖቼ። መገለጥ ህይወታችን ልካችንን ከፍ ያደርገዋል።
እሱንማ ማወቅ ወገኖች ሆይ መገለጥ ይጠይቃል። Deep የሆነ የውስጥ መረዳት ይጠይቃል። ብድግ ብሎ አይሆንም ወገኖች፣ ማስተዋል ይጠይቃል። መንፈሳዊ ነገር ማስተዋል ይጠይቃል። የእግዚአብሔር ዓለም በማስተዋል የተሞላ ነው። ግርግር የበዛበት አይደለም። እኔ ባለፈው ዓመት መጥቼ እዚህ አገልግያለሁ። አርብ ቀን ነበር ያገለገልኩት። አንድ ማታ አገልግያለሁና ሌላውን አገልጋዮችን በማስተማር ነው ያሳለፍኩት። እና ልክ ሰብኬ ስወርድ ከዚህ ወንድሜ ፓስተር ተስፋው መጸለይ ይጀምራል እና ብዙ የኃይል ስራዎች ይደረጉ ነበር። Literally ምንድን ነው የተሰማኝ? እኔ ጸሎት ላይ ያለሁ የሆነ ድብድብ ነገር ነው የተሰማኝ። ድብድብ ላይ ነው እግዚአብሔር በቃ አልኩኝ። እንደዚህ አይነት feeling ነበረኝ። ድው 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 ሲቀጠቅጥ ሲደበድብ በለው እያልኩ ቁጭ ብዬ ድብድብ ነው በቃ ይሄ አልኩኝ። እግዚአብሔር ሲደባደብ ደግሞ አያድርስ ነው። የዘመኑ ምልክት ይሄኔ አጋንንት ወጣ እንደዚህ ሆነ ብላችሁ ሄዳችሁ ይሆናል እኮ። እግዚአብሔር በተከፈተ ዓይን ሲያመላልሰን ግን ምን እያደረገ እንዳለ አውቀን በቀጥታ ለዚያ መኖር እንጀምራለን። የድሮ ኑሮአችንን እንተዋለን completely። እኔ እዚህ church አባል ብሆን የድሮ ኑሮዬን completely ትቼው ለዚህ ለእግዚአብሔር ድብድብ ተባባሪ እሆናለሁ። እኔም ተደባዳቢ ሆኜ እገባለሁ ማለት ነው። ኢየሱስ ጌታ ነው። የሰፈር ተደባዳቢ ሳይሆን እዚህ አጋንንትን መደብደብ ጀምራለሁ። እኔም lay your hands on me፣ ጫንብኝ እጅህን፣ እኔም የዚህ ድብድብ ተሳታፊ መሆን እፈልጋለሁ እላለሁ። ወጣ ብዬ ሌላ ነገር ለማድረግ ሳይሆን የዚህ የእግዚአብሔር የድብድብ ቡድን አባል ለመሆን። ጌታ ስሙ የተባረከ ይሁን። Gang ይባላሉ። እዛ አሜሪካን ሀገር ውስጥ gangster ኦች አሉ። Gang የሚባሉ እነዛ ሰዎች በሄዱበት መንግስትም ይፈራቸዋል፣ ፖሊስም ይፈራቸዋል። Gang ይሄ በቃ ከታሰሩ እንኳን አይፈቱም። አንዱን ሰው አግኝተው ካሰሩት እድሜ ልክ ነው የሚታሰረው። እዛ ሄዶ ምን ያደርጋል መሰላችሁ? ይሄ gang እስር ቤት ገብቶ M13 የሚባል አሜሪካን ሀገር ውስጥ የታወቀ gang group አለ። ከነሱ መሃል አንዱን ይዘው አሰሩት። ሲታሰር እስር ቤቱን በሞላ M13 gang አደረጋቸው። እስር ቤቱን ሁሉ gangster አደረጋቸው። ምን አይነት apostolic ነው አልኩኝ እኔ። ይሄ በጣም እውነት እኮ ነው። እዚህ ሲደባደብ ስታዩ ተደባዳቢ ሁኑ እናንተም። አሜን በሉ ወገኖች ሆይ። We're not spectators አይደለም፣ እኛ participant ነን እንጂ ታዛቢዎች አይደለንም። እኛም ገብተን የዘመኑ ምልክት ኢየሱስ እዚህ እየተደባደበ ነው። የድብድቡ የ gang ኡ አባል ነኝ እኔ ምን እንላለን? ሃሌሉያ። ስለዚህ ወገኖቼ የዘመኑ ምልክት ኢየሱስ ክርስቶስ ምን አይን ሲበራል የዚህ gang ልበለው የዚህ ጉዳይ አባል ሁን። Group ፍጠሩ፣ እጅ ይጫንባችሁ፣ መገለጡ ይምጣ። አሜን በሉ እስቲ። መረዳቱ ይምጣ፣ በኢየሱስ ስም ይምጣ። ያ understanding ይምጣ። ተደባደቡ እዛ ድንኳን ውስጥ፣ ሌላው እዚህ ሲደባደብ፣ ሌላው ከኋላ እዛ ድንኳን መንገድ ኃላፊውን ራሱን መደባደብ ነው። ኢየሱስ ለዘላለም ጌታ ነው። እዛ ወለጋ ውስጥ እኛ ቤት ውስጥ ትልቅ ፕሮግራም አለ። ይገርማችኋል። አጋንንት ይጮሃል፣ ሰዎች ጌታን ይቀበላሉ። ልክ ከከተማው አካባቢ መጠጥ ጠጥተው የሚመጡ ሰዎች ልክ ወደኛ ቤት አካባቢ ሲደርሱ ብለው ቀስ ብለው ሳይንገዳገዱ ብለው የሰከረ ላለመምሰል ነው። ገብቷችኋል? ብለው ምክንያቱም ድብድብ አለ እዛ። ድብድብ በሉ እስቲ ወገኖቼ። አዎ እግዚአብሔር የተደባደበ ነው። ይህ ቀስ ብለው ልክ ራቅ ብለው ከሄዱ በኋላ ማለት ይጀምራሉ። በቃ ወደ መንገዳገዳቸው ይመለሳል። አንዳንዶቹ ሳይጋበዙ በእኛ ፕሮግራም ውስጥ መጥተው ይገባሉ። Why? God is doing something። የሆነ ነገር እግዚአብሔር እየሰራ ነው። እግዚአብሔር የሆነ ነገር በ Christ Mission Church ውስጥ እየሰራ ነው። Understand አድርጉ ወገኖቼ። ደመና እያያችሁ፣ ያን እያያችሁ፣ የሰፈር ወሬ፣ የቲቪ ወሬ እየሰማችሁ አትበጥበጡ። እግዚአብሔር እየሰራ ነው እዚህ። ኢየሱስ ለዘላለም ጌታ ነው። ለዚህ የሚያስፈልገን መገለጥ ነው። መገለጥ፣ መረዳት። ወዲያው የሚገባቸው ሰዎች፣ ገና ከአፋችሁ ሳይወጣ የሚገባቸው ሰዎች አሉ።
ገና እግዚአብሔር መስራት ሳይጀምር የሚገባቸው ሰዎች አሉ። ፊት ለፊት በምታየው ነገር ብቻ ከመመራት እግዚአብሔር የማይታየውን በመገለጥ ሲያስረዳህ ያኔ ሕይወትህ ፈር ይይዛል። ፊት ለፊት የተደረደረውን ሳይሆን እግዚአብሔር ፊትህ የማይታየውን በመገለጥ ሲያስረዳህ፣ when you tap on him፣ ገብቷችኋል። ከእሱ ጋር tap በምታደርጉበት ጊዜ flow ታገኛላችሁ፣ ፍሰት ወደ እናንተ vein ኣችሁ ውስጥ የእግዚአብሔር ሕልውና ሲፈስ፣ ወደ ሕዋሳቶቻችሁ እግዚአብሔር ሲፈስ፣ ወደ ሕይወታችሁ እግዚአብሔር ሲፈስ፣ ያን ጊዜ ሕይወታችን ወገኖች ሆይ ፈር ይዞ ይሄዳል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁለተኛው ሐሳቤ ከቁጥር 5 እስከ 12 ያለው ነው። ደቀ መዛሙርቱ ወደ ማዶ በመጡ ጊዜ እንጀራ መያዝ ረሱ። እንዴ እነዚህ ደቀ መዛሙርቶች ይገርማሉ። ምን ረሱ እንዴ? ይረሳል እንዴ? ምንስ ቢረሳ? ጌታ ጋር መዋል እኮ የማያስረሳው ነገር የለም። ጌታ ስሙ የተባረከ ይሁን። እዛ የዋሉ ሰዎች የማይረሱት ነገር የለም ካለ እርሱ በስተቀር። እንጀራ መያዝ ረሱ። እኔ የሚገርመኝ ህይወታቸው ምን ቢያደርገው ነው እንጀራ መያዝ የረሱት እላለሁ። አይ ኢየሱስ ስሙ የተባረከ ይሁን። እሱም መርሳት ስላቃተን ነው ብዙ ነገር የተወላገደብን። እንጀራ መያዝ ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። አይ ጌታ ስለ እንጀራ ያወራል ብለው ይጠብቃሉ። ብዙ ሰዎች እዚህ ጉባኤ ውስጥ እንኳን ይሄኔ ስለ እንጀራ፣ ስለ ፈውስ፣ ስለ ተለያዩ ነገሮች ብቻ ይናገራል ብለው የሚጠብቁ አሉ። እሱ ስራም አላጣ። He's so busy፣ በጣም busy ነው። እነዚህ ነገሮች ለማውራት ጊዜም የለው። ከፈሪሳውያን እርሾ ተጠበቁ ሲላቸው እንጀራ መያዝ ስለረሳን ነው፣ ለዚህ ነው የተናገረው አሉ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5,000 አምስት እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 ሰባት እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያን ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም? እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ። ቆይቶ አስተዋሉ። ቆይቶ ሳይሆን ወዲያው እናስተውል ነው የኔ ጥያቄ። አሜን በሉ እስቲ። ቆይቶ ነገር ከተበላሸ፣ ትዳራችን ከፈረሰ፣ ነገራችን አፈር ከበላ በኋላ ከምንረዳ ወዲያው pick ብናደርግ ከብዙ ጣጣ ከብዙ ጠባሳ እንድናለን። ከፈሪሳውያን እርሾ ተጠበቁ ሲላቸው እንጀራ መያዝ ስለረሳን ነው አሉ። ኢየሱስ የሚናገረው እነሱ የሚረዱት፣ ኢየሱስ የሚናገረውና እነሱ የሚረዱት ሁልጊዜ ይተላለፍ ነበር። የመገለጥ እጥረት ነበርና፣ deficiency ነበርና። ገብቷችኋል? የመገለጥ እጥረት ሲኖር ጌታ የሚናገረውና እኛ የምንረዳው ይተላለፋል። እንደዚህ እግዚአብሔር ሁላችንን ይርዳን። እንደተሰበከልን ቢሆን ኖሮ፣ እንደተተነበየልን ቢሆን ኖሮ የት በደረስን አይመስላችሁ? ለእኔ እንደተሰበከልኝ እንደተማርኩት ቢሆን ኖሮ፣ ሰዎች እጃቸውን ጥነው ጭነው የእግዚአብሔርን ምክር በእኔ ላይ እንደተነበዩት ቢሆን ኖሮ የት በደረስኩ። ግን ምን ያደርጋል? የመገለጥ ሕይወት የሚባል አለ። የእግዚአብሔርን ሐሳብ የተረዳውበት መንገድ ሌላ፣ እግዚአብሔር የተናገረበት መንገድ ሌላ። ስለዚህ ተላለፍን። እኔ በምድረ በዳ ላይ ቆማለሁ፣ እግዚአብሔር ቃሉ ግን ያለው በለመለመ መስክ ላይ ነው። ኢየሱስ ለዘላለም ጌታ ነው። ምክንያቱም የመገለጥ ሕይወት ሳይሆን የእውቀት ሕይወት ነበራቸው። ሁልጊዜ የሚመጣው ከነባራዊ ሁኔታ ጋር ያያይዙታል። እርሾ ከተባለ ያው እንጀራ ነው አሉ። አይደለም እንዴ? እርሾ እንጀራ፣ እርሾ በቃ ይሄ ነው። ከዚህ ውጭ ምንም definition የለውም። ስለዚህ እንጀራ መያዝ ስለረሳን ነው አሉ። ከእንጀራና ከወጥ ጉዳይ በኢየሱስ ስም ውጡ። እባካችሁ አሜን በሉ።
ውጡ። እግዚአብሔር አትረፍርፎ ቢሰጣችሁ ምንም እንዳልሆነ ታያላችሁ እኮ። ምንም እንዲሁ እንጀራ እያነሱ የሚጥሉበት ሀገር ውስጥ አይደለም የምንኖረው። ብንበላ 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 ማንጠግብ ይመስለን ነበር። ነገር ግን ይገርማችኋል፣ እንጀራው ሞልቶ ባለበት ደግሞ appetite የለም። የዚህ ምድር ኑሮ እኮ እንደዚህ ነው። ሁልጊዜ ከአገልጋዮች ጋር ስነጋገር እኔ እዚህ ሀገር ስመጣ ሁሉ ነገር እናንተ የምትፈልጉት እኛ ጋር ሞልቷል፣ እኛ የምንፈልገው እናንተ ጋር ሞልቷል። እንዴት እንደምናስታርቀው እግዚአብሔር ይወቅ እላችኋለሁ። እዚያውን የተለያዩ ነገሮች፣ technical ነገሮች፣ እነዚህ የሙዚቃ መሳሪያዎች ምናምኖች፣ አንድ 10 member ያለው ሰው በቃ ይሄንን ሁሉ ማግኘት ይችላል። Because it's so cheap፣ በጣም cheap ነው። እዚህ ሀገር ደግሞ ስንት ሺህ ሰው ደርድረው በእነዚህ ጥቃቅን ነገሮች ይቸገራሉ። ምን አለበት የእኛን ብንልክ የእነሱን ቢልኩልን እላለሁ እኔ። የእኛን ብንልክ ወደዚህ እንፈራረምና እናድርገው። እናንተ ሰዎችን ላኩልን፣ እኛ ደግሞ እቃውን እንላክላችሁ ወደዚህ። ይተላለፋል በዚህ ምድር ላይ ያለው ነገር ሁሉ። ሰዎች፣ አንድ ሰው አውቃለሁ እዚህ ሀገር እንኳን አገልጋይ የነበረ እና ስጋ ይወዳል፣ ግን እንደ ልቡ አግኝቶ አይበላም ነበር። ያኔ ማለት ነው። እኛ አገልጋይ ሆነን በተነሳንበት ጊዜ ስጋ መብላት እኮ በቃ እንደ ዳግም ልደት ነው የሚቆጠረው። እና አሁን እዛ ሀገር አገኘዋለሁ። እንዴት ነው እለዋለሁ። ወይኔ ስሙን እንኳ ባይጠሩ አጠገቤ ደስ ይለኛል አለ። ከመጥላቴ ብዛት የተነሳ አለ እኮ። እንድትጠላው አረገህ እንዴ? ምን እኔ ብቻ ጠላሁት፣ ሐኪም ራሱ እንዳትበላ ብሎኛል አለ። ክልከላም አለ እዛ፣ ይገርማችኋል። ክልከላም አለ። የሚገርማችሁ ነገር እንጀራ፣ ቁሳቁሳዊ ነገር፣ ምድራዊ ነገር ብቻ አይምሯችንን ዘብዝቦ ከያዘ የእግዚአብሔር ነገር በውስጣችን ይጨነቃል። እነዚህ ሰዎች እርሾ በተባለ ቁጥር እንጀራ ይላሉ። Why? Revelation የላቸውም። ጌታ ስለ እንጀራ ነው እንደሚናገረው አይደለም። ይገርማቸዋል። ምክንያቱም ምን አላቸው? ምን ስለዚህ ተራ ነገር ታወራለህ? አንድ አምስት ምናምን አምጥተህ ስንት ሺህ ሰው እንዳበላህ አታውቅም። ይሄ big deal ሆኖ በእኛ company ውስጥ አይወራም አለው። በእኛ ደረጃ ይሄ አይወራም አለ ኢየሱስ። እስቲ በእኛ ደረጃ አይወራም በሉ እስቲ። የእኛ ደረጃ እኮ ኢየሱስ ጋር ነው። ኢየሱስ ጌታ ነው። አሜን በሉ እስቲ ወገኖች። በዚያ ደረጃ እኮ ተራ ነገር አይወራም። ምን ታወራለህ? ስንት 7,000 ሰው በልቶ ስንት መሶብ እንዳነሳ አታስታውስም? እንዴት ተራ ነገር እዚህ huge topic ላይ ታመጣለህ? ተራ ነገሩ ነው ክርስቲያኑን ወደ ኋላ የጎተተው። ለምን ብትሉ spirit of revelation lackness አለ። በጣም እጥረት አለ። የመገለጥ መንፈስ እጥረት አለ። ዛሬ በኢየሱስ ክርስቶስ ስም የመገለጥ መንፈስ ይምጣልን። በኢየሱስ ክርስቶስ ስም የመገለጥ መንፈስ በእኛ ላይ ይለቀቅ። የእግዚአብሔርን ዓለም የእግዚአብሔርን ሐሳብ የምንረዳበት ድንቅ የመገለጥ መንፈስ በኢየሱስ ክርስቶስ ስም ይምጣልን። ሃሌሉያ። ሁልጊዜ ጌታ ስለ እንጀራ፣ ስለ ትዳር፣ ስለ ስራ ወዘተ የተናገረ የሚመስለን ለዚህ ነው። አንድ ትንቢት ቢመጣ ወስደን የት ነው የምንቀረቅረው? በምድራዊ ጉዳይ ውስጥ ሸንቁረን እንመለሳለን። እግዚአብሔር አንድ ነገር እዚህ ቆሞ governmental prophecy ሲያመጣ፣ መንግስታዊ ትንቢት ሲያመጣ፣ እግዚአብሔር መንግስታትን challenge የሚያደርግ ከፍ ያለ ነገር ሲያመጣ እኛ ወስደን እዚህ ስር እንወትፈዋለን። እንጀራና ወጥ ነው ይሄ እንላለን። ለምን? መረዳታችን መፈወስ አለበት። አሜን በሉ እስቲ ወገኖች። መረዳታችን መፈወስ አለበት። ሃሌሉያ። እግዚአብሔር ከፍ ያለ ነገር ነው የሚናገረን። እስቲ በመገለጥ እውቀት ባርከኝ እንበለው ወገኖቼ። በመገለጥ እውቀት ባርከኝ በሉት እስቲ ወገኖቼ። በሄድንበት ስፍራ ስናይ የእግዚአብሔርን ጣት እንይ። አሜን። በሄድንበት ስፍራ፣ በመስሪያ ቤታችን፣ በቤታችን ውስጥ፣ በትምህርት ቤታችን ውስጥ የእግዚአብሔር ጣት እንደሆነ እንይ። ጌታ የእግዚአብሔር ጣት በዚህ ትምህርት ቤት ውስጥ እየተንቀሳቀሰች ነው፣ የእግዚአብሔር ጣት በዚህ ሰፈር መሃል እየተንቀሳቀሰች ነው የሚል መረዳት ያለው።
ሶስተኛውን ነገር ነግሬያችሁ እጨርሳለሁ። ከቁጥር 13 እስከ 20 ያለውን። ኢየሱስ ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። ፊልጶስ ቂሳሪያ የምትባል ከተማ ነበረች። ጌታ ብዙ ታላላቅ ተአምራቶችን አድርጎባታል። ብዙ ሰዎች ተፈውሰውባታል። ስለዚህ ተመልሶ መጣና ሄዳችሁ የፊልጶስ ቂሳሪያ ሰዎች ኢየሱስን ማን እንደሆነ ይሉታል ጠይቁ እስቲ አላቸው። ይገርማል እኮ መልሱ ደስ ሲል። አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። ከተማው ይሄንን ሁሉ ፈውስ እየተቀበለ፣ ከተማው ይሄንን ሁሉ የአጋንንት መቀጥቀጥ እየተቀበለ still አይኑ አልተከፈተም። እዚህ ጮሆ አጋንንት ከኛ ውስጥ ወጣ ማለት አይናችን ተከፈተ ማለት አይደለም ወገኖቼ። ተፈወስን ማለት፣ እግዚአብሔር በትንቢት ቃል ተናገረን ማለት ያ ደረጃችንን አያሳይም። ደረጃችን ሌላ ነው፣ ሌላ ነው ወገኖቼ። አንድም ቀን እግዚአብሔር በትንቢት ቃል ያልተናገራቸው ነገር ግን አይናቸው የተከፈተ ስንት ሰዎች አሉ። ሂዱ እስቲ የሰማርያ ፊልጶስ ቂሳርያ ከተማ ተፈውሳ እንዲህ ትዘምራለች፣ እንዲህ ታመልካለች፣ እንዲህ ሃሌሉያ ትላለች። ግን ጠይቁኝ ገብቻቸዋለሁ ወይ አለ ጌታ። Do they understand me አለ። አውቀውኛል ወይ በሚገባ ጠይቁ። ገብቻቸዋለሁ ወይ? ሁልጊዜ እኛን በር እያንኳኳ ጌታ ገብቼሃለሁ ወይ ይላል። ገብቼሻለሁ ወይ ይለናል ጌታ። ወገኖች ሆይ መልስ እንስጥ። አሜን፣ መልስ እንስጥ። የፊልጶስ ቄሳርያ ሰዎች የሰውን ልጅ ማን እንደሆነ ይሉታል ጠይቁ አለ። ከዚያ መጥምቁ ዮሐንስ ደስ አይልም? ትንሽ ተጠግተዋል እንላለን። ተጠግተዋል፣ ርቀዋል። የለም እኮ መንፈሳዊ ነገር እንቅጩን ነው የምንናገረው። አሜን በሉ እስቲ። በተጠግተዋል ነው እኮ ብዙዎቻችን አገልጋይ የሆን ነው። ምንም አይልም፣ ተጠግተዋል። ምንም ትንሽ ይቀረዋል፣ በቃ ትንሽ ይቀረዋል። ኢየሱስ ግን ምን አለ መሰላችሁ? ብዙ ነገር የዘረዘረውን ሰውዬ ገና አንዲት ነገር ቀርታለች አለው። ስንት ነገር? እኛማ 100 ይሆናል የቀረን። አንዲት ነገር ቀርታለች። Qualified ለመሆን 100% perfect መሆን አለብህ አለው። ይገርማችኋል። ገና አንዲት ነገር ቀርታለች። ሂድና ያለህን ሸጠህ ለድሆች አከፋፍል፣ ከዚያ መጥተህ ተከተለኝ አለው። ስንት ነገር? አንዲት ነገር። ከዛሬ ስንት ዓመት በፊት ሳጠናው እኔ እንዴ ጌታ በአንድ ነገርም አይሆንም ማለት ነው እላለሁ። ጌታ እኮ ወገኖች ፍጹም አምላክ የሰማዩ አባታችሁ ፍጹም እንደሆነ እናንተም በኑሯችሁ ሁሉ ፍጹማን ሁኑ። አሜን። ዝም ብላችሁ በጭብጨባ ሰውን አትንዱ ነው እኮ የሚለው እሱ። ወደ እርሱ ይመጣሉ፣ ልከተልህ እወዳለሁ ይሉታል። መጥተው በጣም ይገርማል፣ ያንተ እኮ group አንበሳ ነው፣ በቃ እከተላለሁ ይሉታል። እሱ ግን ምን ይላል መሰላችሁ? የሰው ልጅ ወፎች እንኳን ቅርንጫፍ፣ ቀበሮ እንኳን ጉድጓድ አለው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም። ለምን እንደመጣ ስለሚያውቀው እኮ ነው። የሆነ ደህና የሆነ መኖሪያ ቤት ምናምን ፍለጋ ነው የመጣው፣ እንደኛ ዘመን ማለት ነው። ጌታ ሆይ ለእኔ አንድ መኖሪያ ቤት ታጣለህ ምናምን እንለዋለን አይደል? አንድ ክፍል ቤት ታጣለህ። እሱ ምን ይላል? የለኝም። ደስ ሲለኝ መልሱ የለኝም። እኔ እዚህ ቤትና ምናምን አስተዳደር አይደለሁም። እኔ ቤት ለማከፋፈል አልመጣሁም። እኔ ጤና ሰጥሻለሁ፣ አይምሮሽን ከፍታለሁ፣ መገለጥ ሰጥሻለሁ። ሂጂና ነግደሽ ግዢ። አይስማማችሁም አይደል? እኛ ዱብ እስኪል ድረስማ ጌታ የጎበኘን አይመስለንም። እግዚአብሔር ዓይንህን ይከፍታል። Person of revelation ያደርግሻል። ከዚያ በኋላ ስትወጪ ዋጋሽ ከፍ ያለ ነው። ሰው ሁሉ ይፈልግሻል። የምትሰጪው ምክር፣ የምትሰሪው ስራ very qualified ነው። ያን ጊዜ ገንዘብ ረብጣ ብር ወደ አንቺ ይመጣል። ከዚያ ሄደሽ ቤት ትገዣለሽ እንጂ እግዚአብሔር ቁልፍ ዞሮ በየቀበሌያችን ቁልፍ አያስረክብም። ግድ የላችሁም። እስቲ እግዚአብሔር አእምሮዬን ባርኮታል በሉ እስቲ። በኢየሱስ ክርስቶስም አእምሮዬን ባርኮታል በሉ እስቲ ወገኖች። ያ ስለዚህ ሂዱና ጠይቁ ሲባል መጥምቁ ዮሐንስ አሉ። ጥሩ መልስ ይመስላል። ምክንያቱም መጥምቁ ዮሐንስ የታወቀ ሰው ነዋ። ከዛስ ኤልያስ ማን ነው? ኢሳያስ፣ ኤልያስ ከነቢያት እንዳንዱ ነው አሉ። የመጨረሻ የፊልጵስዩስ ቂሳርያ ከተማ ፈተና ወደቀች። 0 ከ10 አገኘች። ለምን? ያ ሁሉ ስራ እየተካሄደ የሚገርማችሁ ነገር spirit of revelation understanding የላቸው። ሰው እየተፈወሰ እየተባረከ መረዳቱ የተበላሸ ሊሆን ይችላል እኮ። የእግዚአብሔር ቸርነቱ ነው ያንን የሚያደርገው። ከዚያ በኋላ የመገለጥ ሰው መሆን ብጽዕና ነውና ከዚያ በኋላ በዚያን ጊዜ ምን አላቸው ይላል? እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ በትክክል ተመልሷል አይደለም ያለው። ይገርማችኋል። መልሱ ልክ ነው አይደለም? በትክክል ተመልሷል። አንድ ጊዜ ከፍ ያለ ጭብጨባ አላለም። ይገርማችኋል። ይገርማል እኮ ስራው። እኔ ከየት እንዳመጣ ነው እኮ አይታወቅም። እሱ ምን አለ? እውነት እውነት እልሃለሁ የዮና ልጅ ስምዖን ሆይ ይሄንን አለው፣ ይሄንን በሰማይ ያለው አባቴ ነው እንጂ የገለጸልህ ስጋና ደም አልገለጠልህም አለው። ሕይወት የተጠራው በሰማይ አምላክ መገለጥ እንዲኖር ነው። አሜን በሉ እስቲ። እኛ የተጠራነው በሰማይ መገለጥ እንድንኖር ነው። እግዚአብሔር በሚገልጠው መረዳት ውስጥ እንድንኖር ነው። That is what I am trying to impose ወገኖች፣ በእናንተ ላይ impose ማድረግ የምፈልገው ይሄን ነው። የሰማዩ አባት ነው እንጂ ስጋና ደም ይሄንን ሊያስገኝልህ አይችልም። ይሄንን የህይወት ከፍታ ከየትም አታመጣውም። ስለዚህ ምንድን ነህ አለው? ብፁዕ ነህ አለው። ብፅዕና በሉ እስቲ ወገኖቼ፣ ብፁዕ ነህ አለው። ብፅዕናን የማይፈልግ የለም። ብፅዕናን የሚያመጣው ግን መገለጥ ነው። አሜን በሉ እስቲ። ብፅዕናን፣ ከፍታን፣ አንቱታን፣ ከበሬታን፣ ታላቅነትን የሚያመጣው ግን መገለጥ ነው። እህቴ ሆይ በመገለጥ ሕይወትሽ ላይ ስሪበት። ግድ የለሽም፣ complain አቁሚ። ወንድሜ ሆይ complain አቁም። በመገለጥ ሕይወትህ ላይ ጸልይበት። በመገለጥ ሕይወትህ ላይ የእግዚአብሔርን ቃል አንብብበት። Once you are on top of this፣ በዚህ ነገር ላይ ከሆንክ በኋላ ልንገርህ ወንድሜ፣ ልንገርሽ እህቴ፣ ብፁዕ ነህ፣ ብፁዕ ነሽ። ኢየሱስ ለዘላለም ጌታ ነው። ብፅዕናን የሚያመጣ ወገኖች ሆይ revelation ነው። መንፈሳዊ ነገርን ከየት ማምጣት እንዳለብን እንወቅ። ከስጋና ከደም ሳይሆን በሰማይ ካለው አባት የመገለጥ ሕይወት። የዮና ልጅ ስምዖን ሆይ አለው እኮ። ተወው እንዴ እግዚአብሔር፣ ተወው እንዴ ጌታ፣ ጨፈጨፈው እኮ እዛ በብዙ ነገር ሄደ። አነባለሁ፣ ይህንም አልተውም፣ ለምን ይቅርባችሁ። ይገርማል እኮ። የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ። ቁጥር አንድ ደረጃ ብፅዕና። አሜን። ብፅዕና፣ የተባረክ ነህ። You are somebody special in this world። በጣም special ሰው ያደርጋል ከሰማይ የመጣ ብፅዕና። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። ተመልከቱ፣ ምን እሰጥሃለሁ? የመንግስት እንዴ ቁልፉን እጁ ላይ ክሽክሽክሽ እያደረገ ይሄዳል። የመገለጥ ሰው እኮ ክሽክሽክሽ እያደረገ ይሄዳል። የእናንተ ወንድም ጴጥሮስ። ምክንያቱም የመንግስት ሰማያትን መክፈቻዎች ምን አደርግሃለሁ? እሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል። በምድር የምትፈታው whichever it is, whatever it is በሰማይ የተፈታ ይሆናል። My goodness, this ተራ ሰው እንደዚህ አይነት dignity ሲሰጠው ምን ትላላችሁ? Just because of that revelation፣ ለዚያች መገለጥ ብቻ እንዴት እንዳጎረፈበት እዩ። ለዚህ ነው ሁላችንን ወደዚህ journey እየጠራሁ ያለሁት፣ ወደዚህ ጉዞ እየጠራሁ ያለሁት፣ ወደ መገለጥ ጉዞ በኢየሱስ ክርስቶስም አብረን እንሂድ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁላችንም ተነስተን እንቆማለን። እስቲ ሁላችንም ሃሌሉያ። የመገለጥ ሰዎች ከተማውን ድምፅ አይደለም የሚሰሙት። ግማሾቹ መጥምቁ ዮሐንስ አሉ፣ ግማሾቹ ኤልያስ አሉ። የመገለጥ ሰዎች ያንን አይደግሙትም። ጴጥሮስ ያንን አልደገመውም። በሰማይ ያለውን ድምፅ ነው ያስተጋባ። በኢየሱስ ክርስቶስም በመገለጥ ኃይል ሁላችንንም ይንካን። አይኖች ይከፈቱ ጌታ ሆይ፣ ልቦች ይከፈቱ በኢየሱስ ክርስቶስ ስም። ሃሌሉያ። ሰማይን የሚነካ ህይወት፣ ሰማይን የሚነካ ኑሮ በኢየሱስ ክርስቶስ ስም ዛሬ የተለቀቀ ይሁን። በኢየሱስ ስም ይለቀቅ። እስቲ እጆቻችን እናነሳለን ሁላችንም። ሃሌሉያ ጌታ ሆይ፣ ሃሌሉያ ጌታ ሆይ። መገለጣችን ደግሞ ቀጣይነት ይኑረው። ታውቃላችሁ ጴጥሮስ ትንሽ ቆይቶ ደግሞ ምን አለው ጌታ ኢየሱስ ክርስቶስ? የሰውን እንጂ የእግዚአብሔርን አታውቅምና አለው። ቀጣይነት ይኑረው መገለጥ። አሜን በሉ። በዚህ ዓመት ብቻ አይደለም፣ እስከ ዕለተ ሞታችን የተከፈተ ይሁን ውስጣችን። አንዴ የተዘጋ አንዴ የተከፈተ አንሄድም። ሁልጊዜ ተከፍቶ ይቅር። አይኖቻችን ተከፍቶ ይቅሩ። ልባችን ተከፍቶ ይቅር። ሕይወታችን ለእግዚአብሔር ተከፍቶ ይቅር። የሚያዩ አይኖች፣ የሚሰሙ ጆሮዎች በኢየሱስ ስም ይሁኑልን። ሃሌሉያ። ኧረ ማን ሊተካው? ኧረ ማን፣ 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 ኧረ ማን ሊተካው? ኧረ ማን? ኢየሱስ፣ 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 ይገርማል ኢየሱስ፣ ይገርማል ኢየሱስ፣ ይገርማል፣ ይገርማል ኢየሱስ፣ ሃሌሉያ፣ ይገርማል ኢየሱስ፣ ይገርማል ኢየሱስ፣ ይገርማል፣ ይገርማል ኢየሱስ፣ ይገርማል፣ ሃሌሉያ፣ ይገርማል ኢየሱስ፣ ይገርማል፣ ሃሌሉያ፣ ይገርማል ኢየሱስ፣ ይገርማል፣ ይገርማል ኢየሱስ፣ ይገርማል፣ ይገርማል ኢየሱስ። ዘምሩ እስቲ ሃሌሉያ፣ ሃሌሉያ። ይገርማል ኢየሱስ፣ ይገርማል፣ ኦ ኢየሱስ ይገርማል፣ ኢየሱስ ይገርማል፣ ኢየሱስ ይገርማል፣ ሃሌሉያ፣